ሰላም የተወደዳችሁ የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? ይህ በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ሳምንታዊ የዜና ፕሮግራማችን ነው። እንድትከታተሉን እየጋበዝን በሳምንታዊው የዜና ርዕሳችን እንጀምራለን። አብራችሁን ቆዩ። አምባሳደር አብዱልአዚዝ አህመድ በሳውዲ አረቢያ የምግብና መጠጥ ኩባንያ የሆነውን አልመራይ ኩባንያን ጎበኙ። በሳውዲ አረቢያ የኢፌዴሪ ኤምባሲ ለበርካታ ጊዜያት ደሞዝ ሳይከፈላቸው ለቆዩ ዜጎቻችን ክፍያ እንዲፈጸምላቸው ማስደረጉን አስታወቀ። በጉብኝት ቪዛ ተታላ ወደ ሳውዲ የመጣችውና ችግር ላይ የነበረችው ኢትዮጵያዊት ወደ አገር ቤት መሸኘቷ ተገለጸ። በሪያድ የአማራ ልማት ማህበር ጠቅላላ ጉባኤውን አካሄደ። አምባሳደር አብዱልአዚዝ አህመድ በሳውዲ አረቢያ የምግብና መጠጥ ኩባንያ የሆነውን አልመራይ ኩባንያን ጎበኙ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አምባሳደር አብዱልአዚዝ አህመድ በሳውዲ አረቢያና አካባቢው ከፍተኛ እውቅና ያለውን አልመራኢ የምግብና የመጠጥ ኩባንያን ከኤምባሲው ሰራተኞች ጋር በጋራ በመሆን ጉብኝት አደረጉ። በጉብኝቱ ወቅት በየዘርፉ የሚገኙ የስራ ኃላፊዎች ስለ ኩባንያው የምግብና መጠጥ አመራረትና የአቅርቦት ሂደት እንዲሁም ኩባንያው የሚጠቀምባቸውን ቴክኖሎጂዎች በማሳየት ገለጻ አድርገውላቸዋል። አምባሳደር አብዱልአዚዝ ከኩባንያው ኃላፊዎች ጋር ውይይት ያደረጉ ሲሆን በውይይቱም አልመራኢ በኢትዮጵያ በግብርናው ዘርፍ ቢሰማራ አዋጭና ጥቅሙ የጋራ እንደሚሆን ጠቁመው በተለይም የአገሪቱን የግብርና ዘርፍ እሴት እንደሚጨምር በማድረግ ትልቅ ሚና ሊጫወት እንደሚችል ገልጸዋል። በተጨማሪም ኩባንያው ገበያውን በአፍሪካ አህጉር ማስፋት እንደሚችል ገልጸዋል። አልመራኢ በሳውዲ አረቢያ፣ በመካከለኛው ምስራቅ እንዲሁም በሰሜን አፍሪካ በምግብና መጠጥ ዘርፍ ሰፊ የገበያ ድርሻ የያዘ ኩባንያ ሲሆን የግብርና ዘርፉን በማዘመንና እሴት በመጨመር ተጠቃሽ የሆነ ኩባንያ ነው። በሳውዲ አረቢያ የኢፌዴሪ ኤምባሲ ለበርካታ ጊዜያት ደሞዝ ሳይከፈላቸው ለቆዩ ዜጎቻችን ክፍያ እንዲፈጸምላቸው ማስደረጉን አስታወቀ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ በአሰሪዎቻቸው የደሞዝ ክልከላ የደረሰባቸው ሁለት ዜጎቻችን የልፋታቸውን ዋጋ እንዲያገኙ አድርጓል። እህት ፋጤ ኢብሮ ሙሐመድ በገጠማት ህመም ለአንድ ዓመት ያህል በኤምባሲው መጠለያ የቆየች ሲሆን ኤምባሲው ተገቢውን ሕክምና እንድታገኝና ከህመሟ እንድታገግም ያደረገ ሲሆን ለበርካታ ጊዜያት ከአሰሪዎቿ ያልተከፈላትን ደሞዝ በፍርድ ቤት ጉዳዩን በመከታተል 21300 የሳውዲ ሪያል እንድታገኝ ማድረጉን ኤምባሲው ይገልጻል። በተያያዘ ዜና ኤምባሲው እህት መክያ አብደላ ባዲ በአሰሪዎቿ የተከለከለችውን ደሞዝ 7000 የሳውዲ ሪያል እንድታገኝ አድርጓል። በኤምባሲው መጠለያ ሕክምናዋን የጨረሰችውና ደሞዟን ያገኘችው እህት ፋጤ ኢብሮ ወደ አገር በሰላም መሸኘቷን የኤምባሲው የሕዝብ ዲፕሎማሲ ክፍል ዘግቧል። በጉብኝት ቪዛ ተታላ ወደ ሳውዲ የመጣችውና ችግር ላይ የነበረችው ኢትዮጵያዊት ወደ አገር ቤት መሸኘቷ ተገለጸ። በጉብኝት ቪዛ በደላሎች በመታለል ወደ ሳውዲ አረቢያ የመጣችው ኢትዮጵያዊት የዝና ካሳሁን ለባለፉት 2 ወራት በሳውዲ አረቢያ በአንድ ቤት ውስጥ በቤት ሰራተኝነት ያገለገለች ቢሆንም ከአሰሪዎቿ ጋር በቋንቋ ባለመግባባቷ ምክንያት አሰሪዎቿ ከስሯ በማባረራቸው በአንድ ኢትዮጵያዊ ወገኗ መልካም ትብብር ወደ ኤምባሲው መጠለያ እንድትገባ መደረጉን ኤምባሲው ገልጿል። በሪያድ የኢፌዴሪ ኤምባሲና በዚሁ የኢትዮጵያዊ ወገን መልካም ትብብርና ድጋፍ እህት የዝና ካሳሁን ለባለፉት 2 ወራት የሰራችበትን ሙሉ ደሞዝ 2000 የሳውዲ ሪያልና ወደ አገር ቤት የምትመለስበትን የአየር ትኬት 800 የሳውዲ ሪያል እንዲከፈላት በመደረጉ ወደ አገሯ እንድትገባ ተደርጓል ሲል የኤምባሲው የሕዝብ ዲፕሎማሲ ክፍል ዘግቧል። በሪያድ የአማራ ልማት ማህበር ጠቅላላ ጉባኤውን አካሄደ። በሳውዲ አረቢያ ሪያድ የአማራ ልማት ማህበር አርብ ታህሳስ 5 ቀን 2011 ዓ.ም ጠቅላላ ጉባኤውን ያካሄደ ሲሆን በዚሁ ወቅት የስራ አመራር ኮሚቴው አጠቃላይ የልማት ማህበሩን እንቅስቃሴ ሪፖርት አቅርቧል። የልማት ማህበሩ አባላት የዜጎችን መብት ከማስጠበቅና አባላትን ተጠቃሚ በማድረግ ረገድ የተሰራውን ስራና ማህበሩ በአገር ቤት ያካሄደውን የልማት ስራ እንዲሁም የማህበሩን የአባላት ቁጥር ለመጨመር ያደረገውን እንቅስቃሴና ያስገኘው ውጤት ላይ ሰፊ ውይይት አድርጓል። የልማት ማህበሩን በቀጣይ የሚመሩ የአመራር አባላት ምርጫ በማድረግ 9 አባላት ያሉት የስራ አመራር ኮሚቴና 3 አባላት ያሉት የኦዲትና ኢንስፔክሽን ኮሚቴ በመምረጥ ጉባኤው ተጠናቋል።
የተወደዳችሁ የዝግጅታችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ሳምንታዊ ዜናዎቻችን ይህን ይመስላሉ። በዩቲዩብ የምትከታተሉን ቻናላችንን subscribe በማድረግ፣ በፌስቡክ የምታዩን ደግሞ share፣ comment፣ like በማድረግ ዝግጅታችን ለሌሎች ዜጎቻችን እንዲደርስ እንድታደርጉ እየጠየቅን፣ በአጠቃላይ ስለ ዝግጅታችን ያላችሁን አስተያየት ጥቆማ አድርሱን፣ እናስተካክላለን። መልካም ሳምንት እንዲሆንላችሁ በመመኘት እንሰናበታለን። ሰላም ሁኑ።